ሰላም ጤና ይስጥልን ውድ የረከቦት ቤተሰቦች፣ በያላችሁበት ሰላምና ጤና ይብዛላችሁ። ውድ የረከቦት ቤተሰቦች፣ ረከቦት በማህበራዊ ኪነ ጥበብ፣ ሀገራዊ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ነው የምንሰራው። ስለዚህ ቻናላችንን subscribe እያደረጋችሁ እንድታበረታቱን ከወዲሁ ጋብዛለሁ። ውድ የረከቦት ቤተሰቦች፣ በነገራችን ላይ የተጣሩ መረጃዎችን ነው ወደ እናንተ የምናደርሰው። የትኛውንም አይነት አሉባልታ ወይም ደግሞ ሀሰተኛ መረጃዎችን በፍጹም አናደርስም። ከቅርብ ሰዎች በደረሱን መረጃዎች መሰረት ነው እንግዲህ ወደ እናንተ መረጃዎችን ይዤ የምመጣው። አዘጋጅቼ የማቀርብላችሁ ኤዶም መለሰ ነኝ። አብራችሁን ቆዩ። ውድ የረከቦት ቤተሰቦች፣ ሰሞኑን እንግዲህ በተለይ ደግሞ ከአርቲስት ማዲንጎ አፈወርቅ ጋር በተያያዘ የተለያዩ መረጃዎች እየወጡ እናያለን። የመጀመሪያው የአስክሬን ናሙና ውጤቱ ገና አልደረሰም። ገና ሳይደርስ የተለያዩ social media ላይ ያሉ ዩቲዩበሮች መረጃው እንደደረሰ እንዲሁም ደግሞ በ Photoshop የተለያዩ ፎቶዎችን እያደረጉ እገሌን እንጠይቃለን፣ እገሌን እንጠይቃለን የሚሉ ነገሮች አሉ። እባካችሁ ኃላፊነታችንን ብንወጣ መልካም ነው። ምክንያቱም ነገ ሁላችንም ምን እንደሚያጋጥመን አናውቀውምና እባካችሁ ማለት እፈልጋለሁ። ስለዚህ የመጀመሪያው መረጃ የአርቲስት ማዲንጎ አፈወርቅ የአስክሬን ናሙና ምርመራ ውጤት ገና አልደረሰም። ሁለተኛው መረጃ ደግሞ የማዲንጎ ህልፈት በሕክምና ስህተት ወይስ ደግሞ social media ላይ እንደምናየው ከአንዳንድ የሃይማኖት አባቶችም እንደመጣው የባዕድ አምልኮ ወይም ደግሞ መተት። በነገራችን ላይ መተት በየትኛው ሙያ ውስጥ ሰዎች እንዳይበልጡ የተለያየ አመለካከት ያላቸው ሰዎች፣ የሰውን እድገት የማይፈልጉ ሰዎች እርግጥ ነው የሚያደርጉት ነገር ነው። ላይደረግበት የሚችለው ነገር ምንድን ነው? እርግጥ ነው ሁላችንም ጠባቂ አምላክ አለን። ግን ስኬታማ የሆኑ ሰዎች መተት ላይደረግባቸው የሚችለው ምንም አይነት ምክንያት የለም ወይ? መልሱን ለእናንተ ትቼዋለሁ። ምክንያቱም ተንኮል፣ ምቀኝነት፣ ክፋት በነገሰበት ዓለም ላይ ብዙዎች ጥሩ የሆኑ ሰዎች ሲጎዱ የምናይባቸው አጋጣሚዎች አሉና እውነት ላይደረግበት የሚችለው ነገር ይኖር ይሆን ወይ? እርግጥ ነው የሃይማኖቱ ተከታይም ብቻ ነው የሚመለከተው። ይሄ ከሃይማኖቱ ተከታይ ውጪ ያለውን ማህበረሰብ ሲከተል ይሄ ጉዳይ ይመለከተዋል ወይ? መልሱን እንግዲህ ለእናንተ ትቼዋለሁ። እርግጥ ነው መተት ግን የብዙዎችን ሕይወት አበላሽቷል። ብዙዎች አብደው የወጡባቸው ጎዳና ላይ ስንት ስኬታማ የነበሩ በትምህርታቸው ጎበዝ የነበሩ ሰዎች ጎዳና ላይ ወጥተው ያየንባቸው አጋጣሚዎች አሉና እውነት ነው ላይሆን የሚችልበት ምክንያት የለም ወይ ብላችሁ ብታስቡ መልካም ነው ብዬ አስባለሁ። ከዚህ በፊት እንግዲህ ወደ ዳዊት ነጋም ስንሄድ ዳዊት ድንገት ገባ፣ በዛው ህይወቱ አለፈ። ድምፃዊ ታምራት ደስታም እንደዚሁ ድንገት ገባ፣ ህይወቱ በዛ አለፈ። የግል ክሊኒኮች አካባቢ ስንሄድስ ኃላፊነትን የመወጣት የሙያቸውን ግዴታ የመወጣት ነገራቸው ምን ያክል ለሙያቸው ታማኞች ናቸው? እርግጥ ነው ብዙዎች ለሙያቸው ታማኞች እንደሆኑ አሉ። ግን የሕክምና ስህተት የማይፈጠርበት ምክንያት የለም ወይ? ወይስ ደግሞ አለ? ይህንን ከግምት ውስጥ ምን ያክል አስገብተነዋል? አንዳንዴ እኮ አደባባይ ላይ የማይወጡ የሕክምና ስህተቶች አሉ። እኔም ባለፍኩበት እማውቀው አለ። ያው ጤናውም አካባቢ ነበርኩ ለ3 ለ4 ዓመታት አውቀዋለሁ። ስህተቶች ይኖራሉ፣ ግን የሕክምናውን ስህተት መሸፋፈን ተገቢ ነው ወይ?
ሰላም ጤና ይስጥልን ውድ የረከቦት ቤተሰቦች፣ በያላችሁበት ሰላምና ጤና ይብዛላችሁ።
ሌላውስ የሚማርበት ሌሎች ጤና ባለሙያዎች ኃላፊነታቸውን የሚወጡ ጤና ባለሙያዎችስ አንዳንዶቹ በሚፈጥሩት ስህተት ለምንድን ነው እነሱ የሚወቀሱት?
ውድ የረከቦት ቤተሰቦች፣ ረከቦት በማህበራዊ ኪነ ጥበብ፣ ሀገራዊ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ነው የምንሰራው።
እነዚህን ሀሳቦች ትኩረት ሰጥታችሁ እንደው ለመረዳት ብትሞክሩ መልካም ነው ብዬ አስባለሁ።
ስለዚህ ቻናላችንን subscribe እያደረጋችሁ እንድታበረታቱን ከወዲሁ ጋብዛለሁ።
እኔ ግን እነዚህን ሀሳቦች በዚህ መልክ ነው ላቀርብ የፈለግኩት።
ውድ የረከቦት ቤተሰቦች፣ በነገራችን ላይ የተጣሩ መረጃዎችን ነው ወደ እናንተ የምናደርሰው።
ቤተሰቦቻችን ሀሳባችሁን በነጻነት መግለጽ ትችላላችሁ። ዋናው ነጥብ ግን የጤና ጥበቃ ሚኒስቴር ምን ያክል ቁጥጥር ያደርጋል?
የትኛውንም አይነት አሉባልታ ወይም ደግሞ ሀሰተኛ መረጃዎችን በፍጹም አናደርስም።
እርግጥ ነው ቁጥጥሮች አሉ፣ ግን ቁጥጥሩ ምን ያክል ጥብቅ ነው?
ከቅርብ ሰዎች በደረሱ መረጃዎች መሰረት ነው እንግዲህ ወደ እናንተ መረጃዎችን ይዤ የምመጣው።
እርግጥ ነው አንዳንዴ ታካሚ ሲበዛ የሚሰለችባቸው አጋጣሚዎች ሊኖሩ ይችላሉ። ስለዚህ ባለሙያው ማብዛት ወይ ደግሞ ለጤና ባለሙያዎቹ refreshment ማድረግ ነው።
አዘጋጅቼ የማቀርብላችሁ ኤዶም መለሰ ነኝ። አብራችሁን ቆዩ። ውድ የረከቦት ቤተሰቦች፣ ሰሞኑን እንግዲህ በተለይ ደግሞ ከአርቲስት አልፎ አልፎ የሚፈጠሩ የሕክምና ስህተቶች እንዳሉ ምንም መካድ አያስፈልገንም።
እርግጥ ነው ጤና ባለሙያ ሆን ብሎ ስህተት አይሰራም ሰውን ለመጉዳት፣ ግን ማዲንጎ አፈወርቅ ጋር በተያያዘ የተለያዩ መረጃዎች እየወጡ እናያለን።
በተለይ ከወሊድ ጋር በተያያዘ የሚሞቱ እናቶች በደም መፍሰስ ማትረፍ እየተቻለ እዛች ጋር በሚፈጠሩ በግዴለሽነት በሚፈጠሩ ስህተቶች የሞቱትንስ ምን ያክል ቦታ ሰጥተናቸዋል?
የመጀመሪያው የአስክሬን ናሙና ውጤቱ ገና አልደረሰም። ገና ሳይደርስ የተለያዩ social media ላይ ያሉ ዩቲዩበሮች መረጃው እንደደረሰ እንዲሁም ደግሞ በፎቶሾፕ የተለያዩ ፎቶዎችን እያደረጉ እገሌን እንጠይቃለን፣ እገሌን እንጠይቃለን የሚሉ ነገሮች አሉ።
እንደ አብነት እኮ የግርማ ተፈራ ካሳን ልጅ ማንሳት ይቻላል። ተወዳጇ ጋዜጠኛ ጽጌረዳንም ማንሳት ይቻላል።
እባካችሁ ኃላፊነታችንን ብንወጣ መልካም ነው።
ጽጌረዳ በሰላም ከወለደች በኋላ ነው እንግዲህ ህልፈቷን የሰማነው።
ምክንያቱም ነገ ሁላችንም ምን እንደሚያጋጥመን አናውቀውምና እባካችሁ ማለት እፈልጋለሁ።
እኒህ ነገሮች ምናልባት ጋዜጠኛ ወይ ደግሞ ታዋቂ ሰው ስለሆነ አደባባይ ላይ ሊወጣ ይችላል።
ስለዚህ የመጀመሪያው መረጃ የአርቲስት ማዲንጎ አፈወርቅ የአስክሬን ናሙና ምርመራ ውጤት ገና አልደረሰም።
በሕክምና ስህተት ግን የሬሳ ማድረቂያ ማደንዘዣ ነው ተብሎ የሬሳ ማድረቂያ ተሰጥቶት paralyze የሆነ ሰውነቱ በድን የሆነ ልጅስ በህይወት እያለ ሰውነቱ በድን የሆነ ልጅስ አናቅም።
ሁለተኛው መረጃ ደግሞ የማዲንጎ ህልፈት በሕክምና ስህተት ወይስ ደግሞ social media ላይ እንደምናየው ከአንዳንድ የሃይማኖት አባቶችም እንደመጣው የባዕድ አምልኮ ወይም ደግሞ መተት።
እርግጥ ነው በጣም በርካታ ጤና ባለሙያዎች አሉ ሊመሰገኑ የሚገቡ፣ ግን የሕክምና ስህተት የለም ማለት ይቻላል? እርግጥ ነው አደባባይ ላይ እንዲወጡ አይፈለጉም፣ ግን እውነታውን መካድ ይቻላል ወይ ነው።
በነገራችን ላይ መተት በየትኛው ሙያ ውስጥ ሰዎች እንዳይበልጡ የተለያየ አመለካከት ያላቸው ሰዎች፣ የሰውን እድገት የማይፈልጉ ሰዎች እርግጥ ነው የሚያደርጉት ነገር ነው።
ውድ ቤተሰቦቻችን ቆይታችን ይህን ይመስል ነበረ። አርቲስት ማዲንጎ አፈወርቅንም እንዲሁም ሌሎች ቤተሰቦቻችንን ነፍሳቸውን ከደጋጎቹ ጎን ያኑርልን እላለሁ።
ላይደረግበት የሚችለው ነገር ምንድን ነው? እርግጥ ነው ሁላችንም ጠባቂ አምላክ አለን።
በእኔ በኩል ግን የነበረኝ ሀሳብ ይህን ይመስል ነበረ።
ግን ስኬታማ የሆኑ ሰዎች መተት ላይደረግባቸው የሚችለው ምንም አይነት ምክንያት የለም ወይ?
ከሰራው ይቅርታ ጠይቃለሁ። ለመማር ዝግጁ ነኝ። አስተያየት አትስጡኝ አልልም፣ አስተያየት እቀበላለሁ።
መልሱን ለእናንተ ትቼዋለሁ።
በያላችሁበት መልካም
ምክንያቱም ተንኮል፣ ምቀኝነት፣ ክፋት በነገሰበት ዓለም ላይ ብዙዎች ጥሩ የሆኑ ሰዎች ሲጎዱ የምናይባቸው አጋጣሚዎች አሉና እውነት ላይደረግበት የሚችለው ነገር ይኖር ይሆን ወይ? እርግጥ ነው የሃይማኖቱ ተከታይም ብቻ ነው የሚመለከተው። ይሄ ከሃይማኖቱ ተከታይ ውጪ ያለውን ማህበረሰብ ሲከተል ይሄ ጉዳይ ይመለከተዋል ወይ? መልሱን እንግዲህ ለእናንተ ትቼዋለሁ። እርግጥ ነው መተት ግን የብዙዎችን ሕይወት አበላሽቷል። ብዙዎች አብደው የወጡባቸው ጎዳና ላይ ስንት ስኬታማ የነበሩ በትምህርታቸው ጎበዝ የነበሩ ሰዎች ጎዳና ላይ ወጥተው ያየንባቸው አጋጣሚዎች አሉና እውነት ነው ላይሆን የሚችልበት ምክንያት የለም ወይ ብላችሁ ብታስቡ መልካም ነው ብዬ አስባለሁ። ከዚህ በፊት እንግዲህ ወደ ዳዊት ነጋም ስንሄድ ዳዊት ድንገት ገባ፣ በዛው ህይወቱ አለፈ። ድምፃዊ ታምራት ደስታም እንደዚሁ ድንገት ገባ፣ ህይወቱ በዛ አለፈ። የግል ክሊኒኮች አካባቢ ስንሄድስ ኃላፊነትን የመወጣት የሙያቸውን ግዴታ የመወጣት ነገራቸው ምን ያክል ለሙያቸው ታማኞች ናቸው? እርግጥ ነው ብዙዎች ለሙያቸው ታማኞች እንደሆኑ አሉ። ግን የሕክምና ስህተት የማይፈጠርበት ምክንያት የለም ወይ? ወይስ ደግሞ አለ? ይህንን ከግምት ውስጥ ምን ያክል አስገብተነዋል? አንዳንዴ እኮ አደባባይ ላይ የማይወጡ የሕክምና ስህተቶች አሉ። እኔም ባለፍኩበት እማውቀው አለ። ያው ጤናውም አካባቢ ነበርኩ ለ3 ለ4 ዓመታት አውቀዋለሁ። ስህተቶች ይኖራሉ። ግን የሕክምናውን ስህተት መሸፋፈን ተገቢ ነው ወይ? ሌላውስ እንዲማርበት ሌሎች ጤና ባለሙያዎች ኃላፊነታቸውን የሚወጡ ጤና ባለሙያዎችስ አንዳንዶቹ በሚፈጥሩት ስህተት ለምንድን ነው እነሱ የሚወቀሱት? እነዚህን ሀሳቦች ትኩረት ሰጥታችሁ እንደው ለመረዳት ብትሞክሩ መልካም ነው ብዬ አስባለሁ። እኔ ግን እነዚህን ሀሳቦች በዚህ መልክ ነው ላቀርብ የፈለግኩት። ቤተሰቦቻችን ሀሳባችሁን በነጻነት መግለጽ ትችላላችሁ። ዋናው ነጥብ ግን የጤና ጥበቃ ሚኒስቴር ምን ያክል ቁጥጥር ያደርጋል? እርግጥ ነው ቁጥጥሮች አሉ፣ ግን ቁጥጥሩ ምን ያክል ጥብቅ ነው? እርግጥ ነው አንዳንዴ ታካሚ ሲበዛ የሚሰለችባቸው አጋጣሚዎች ሊኖሩ ይችላሉ። ስለዚህ ባለሙያው ማብዛት ወይ ደግሞ ለጤና ባለሙያዎች refreshment ማድረግ ነው። እርግጥ ነው ጤና ባለሙያ ሆን ብሎ ስህተት አይሰራም ሰውን ለመጉዳት፣ ግን አልፎ አልፎ የሚፈጠሩ የሕክምና ስህተቶች እንዳሉ ምንም መካድ አያስፈልገንም። በተለይ ከወሊድ ጋር በተያያዘ የሚሞቱ እናቶች በደም መፍሰስ ማትረፍ እየተቻለ እዛች ጋር በሚፈጠሩ በግዴለሽነት በሚፈጠሩ ስህተቶች የሞቱትንስ ምን ያክል ቦታ